ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የሩሲያና የዩክሬንን ጉዳይ በቀዳሚነት የማስደምጣችሁ ይሆናል። እጅግ በጣም አስገራሚ መረጃዎች እየተሰሙ ነው የዩክሬንና የሩሲያን ጉዳይ በተመለከተ። ከዚህ ጋር በተያያዘ ፌስቡክ አንድ አስገራሚ ነገር ይዞ ወጥቷል ሩሲያን በተመለከተ። ይህም በበርካቶች ዘንድ አነጋጋሪ ሆኗል። የምታደምጡት ጉዳይ ነው። በሌላ በኩል ቭላዲሚር ፑቲን አንድ መግለጫ በመገናኛ ብዙሃኖች ሰጥተዋል በዛሬው ዕለት። ይሄውም እንግዲህ ሀገራቸውን ጥለው ድርጅታቸውን ዘግተው ለሄዱና ከምዕራባውያን ጋር ያበሩ ድርጅቶችን በተመለከተ እጅግ አስገራሚ ነገር ይፋ አድርገዋል። ይህንንም በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ወደ ሀገራችን ስንመለስ ክቡራን አድማጮች፣ በርካታ የትግራይ ክልል ነዋሪዎች ከመቀሌ፣ ከአዲግራት፣ ከሽሬ፣ ከአክሱም ወደ አማራ ክልል ተፈናቅለው እየመጡ እንደሆነ መረጃዎች በስፋት እየወጡ ነው። ይህንን በተመለከተ የአካባቢውን ሰዎች እንዲሁም ደግሞ የዓለም አቀፉ ቀይ መስቀል ማህበርና ሌሎችንም መረጃዎችም የማስደምጣችሁ ነው የሚሆነው በጉዳዩ ዙሪያ። በሌላ በኩል የአሜሪካ መንግስት ከኢትዮጵያ ጋር ሰጣ ገባ ለገባችው ለግብጽ ከ2 ቢሊዮን ዶላር በላይ የሚያወጡ መሳሪያዎችን መሸጡ ተሰማ። ይህንንና ሌሎችንም ዓለም አቀፍና ሀገርኛ መረጃዎችን በዝርዝር ትሰማላችሁ። እስከ ፍጻሜው አብረን እንከታተለው። ቅድሚያም ዛሬም የቀጠለው የሩሲያና የዩክሬን ጦርነት በርካታ እንግዳ ነገሮችን እያስተናገደ ነው። በዛሬው ዕለት በተሰማው መረጃ ፌስቡክና ኢንስታግራም በሩሲያ ጉዳይ ላይ አመጽ ቀስቃሽ የሆኑ ንግግሮችን እንዲለጥፉ ፈቅደዋል። ፌስቡክና ኢንስታግራምን የሚያስተዳድረው ግዙፉ ሜታ የተባለው ኩባንያ በዩክሬን ላይ እየተፈጸመ ያለውን ወታደራዊ ዘመቻ ተከትሎ በሩሲያ ላይ አመፅን ሊያነሳሱ የሚችሉ ግጭት ቀስቃሽ ንግግሮችን በተመለከተ የነበረውን ሕግ በመሻር በሩሲያ ላይ አመጽ የሚያቀጣጥሉና ጊዜያዊ የሆነ ነገሮችን የሚያስነሱ መልእክቶችም በፌስቡክና ኢንስታግራም ላይ እንዲለጠፉ ፈቅጃለሁ ብሏል። ሜታ እንደሚለው ከሆነ ግጭት ቀስቃሽ የሆኑ ንግግሮችን ለተወሰነ ጊዜ በሩሲያ እንደሚፈቅድ ያረጋገጠ ሲሆን፣ ለምሳሌ ሞት ለወራሪው ሩሲያ፣ ሩሲያ ትውደም ብሎ በፌስቡክ ላይ መጻፍ ወይም በኢንስታግራም ላይ መለጠፍ በሜታ አጠቃቀም ደንብ መሰረት ከዛሬ ጀምሮ የተፈቀደ ሆኗል ብሏል። ኩባንያው የሩሲያ ንጹሐን ዜጎች ኢላማ የሚያደርጉ አመጽ ቀስቃሽ ንግግሮችን አልፈቅድም ያለ ሲሆን፣ ነገር ግን ሮይተርስ የዜና ወኪል በጉዳዩ ላይ በሰራው ሰፊ ዘገባ ሞት ለሩሲያ ፕሬዝደንት ቭላዲሚር ፑቲንና ሞት ለቤላሩስ ፕሬዝደንት አሌክሳንደር ሉካሼንኮ የሚሉና አመጽ ሊያነሳሱ የሚችሉ የግድያ ዛቻዎችን እንደሚፈቅድ ገልጿል። ይህ የሩሲያ ወታደሮችን በተመለከተ የሜታ የፖሊሲ ለውጥ የሚደረግባቸው ሀገራትም አርሜኒያ፣ አዘርባጃን፣ ኢስቶኒያ፣ ጆርጂያ፣ ሃንጋሪ፣ ላቲቪያ፣ ሉቲኒያ፣ ፖላንድ፣ ሮማኒያ፣ ሩሲያ፣ ስሎቫኪያና ዩክሬን መሆናቸው ነው የተገለጸው። ይህ የፌስቡክ የፖሊሲ ለውጥን ተከትሎ በርካቶች አስተያየታቸውን የሰጡ ሲሆን በካምፓኒው እርምጃም በርካቶች መገረማቸውን ጽፈዋል። ይህ በዚህ እንዳለ ሩሲያም አዲስ ሕግ አወጣች። የሩሲያው ፕሬዝደንት ቭላዲሚር ፑቲን በቀጥታ የቴሌቪዥን ስርጭት እንደተናገሩት ማዕቀብ ጥለናል በሚል ከምዕራባውያንና ከአሜሪካ ጋር አብረው በሀገራችን የሚገኙ ድርጅቶቻቸውን የሚዘጉ በሙሉ ንብረቶቻቸውን ከሀገር ይዘው መውጣት አይችሉም፣ ንብረቶቻቸው በሙሉ በሩሲያ መንግስት ይወረሳል ብለዋል። ፑቲን በመሩትና በቴሌቪዥን በተላለፈው ይሄው ፕሮግራም ላይ እንደተገለጸው ሰራዊታቸው ዩክሬን ውስጥ እያካሄደ ባለው ወታደራዊ ዘመቻ ምክንያት በሀገራቸው ላይ ከምዕራባውያን በኩል እየደረሰ ያለውን ጫና አንስተው ሩሲያም በዩክሬን ላይ ወረራ መፈጸሟን ተከትሎ ምዕራባውያን እጅግ ጠንካራ የምጣኔ ሀብታዊ ማዕቀቦችንና እርምጃዎችን እየወሰዱ መሆናቸው ይታወቃል። ከዚሁ ጋር በተያያዘም በርካታም የምዕራባውያን ዓለም አቀፍ ተቋማት ምርትና አገልግሎታቸውን እያቋረጡ ሲሆን እየለቀቁ በመውጣትም በሀገሪቱ ምጣኔ ሀብት ላይ ጫናን ለማሳረፍ ሙከራ እያደረጉ ነው ብለዋል። ይህንን ተከትሎ ፕሬዚደንት ቭላዲሚር ፑቲን በዛሬው ዕለት እንዳስታወቁት መንግስታቸው ሩሲያን እየለቀቁ ያሉት ኩባንያዎችም ንብረቶቻቸውን ሙሉ በሙሉ እንደሚወርስና ከሀገር ይዘው መውጣት እንደማይችሉም ጠቁሟል።
ፕሬዝደንቱ ጨምረውም ሩሲያ የምርት ተቋማቱን እየዘጉ የሚሄዱ ድርጅቶችን የሚያስተዳድር ገለልተኛ አመራር ተቋቁሞ ድርጅቶቹ ባሉበት ሁኔታ ባላቸው መሳሪያዎች ሁሉም ስራቸውን ይቀጥላሉ፣ አያቋርጡም። ባለቤቶቹ ግን ንብረት አለን ብለው ተመልሰው እንዳይመጡ ብለዋል። ሩሲያ ዩክሬን ላይ ወታደራዊ እርምጃ መፈጸሟን ተከትሎ ባለፉት 2 ሳምንታት በርካታ በዓለማችን ግዙፍ የሚባሉ የምዕራባውያን ተቋማትም ስራቸውን በሩሲያ እንዳቋረጡ በተደጋጋሚ ሲገልጹ እንደነበር አይዘነጋም። በሌላ ዜና አሜሪካም ከኢትዮጵያ ጋር ከፍተኛ ቁርሾ ውስጥ ለምትገኘው ለግብጽ ከ2 ቢሊዮን ዶላር በላይ የሚያወጡ በርካታ የጦር መሳሪያዎችን መሸጧ ተሰማ። የአሜሪካ የሕግ መወሰኛ ምክር ቤት 2.2 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችን ለግብጽ እንዲሸጥ ውሳኔ ማሳለፉ ተገልጿል። ዋሽንግተን ለካይሮ የምትሸጥላት የጦር መሳሪያዎች C-130 የተባሉ በርካታ የጦር አውሮፕላኖች መሆናቸውን ሮይተርስ በዘገባው ማመላከቱን አንብበናል። የሕግ መወሰኛ ምክር ቤቱ ይህንን የጦር መሳሪያ ሽያጭ ስምምነት ያጸደቀው በ81 ድጋፍና በ18 ተቃውሞ ብቻ እንደሆነ ተገልጿል። አሜሪካ ለግብጽ በምትሸጣቸው የጦር መሳሪያዎች ላይ ተቃውሞ ያቀረቡ አባላትም ጥያቄያቸውን ማቅረባቸው የተገለጸ ሲሆን አባላቱ ተቃውሞውን ያቀረቡት ጉዳዩን ከሰብአዊ መብቶች አለመከበር ጋር በተያያዘ እንደሆነ ነው የተገለጸው። ተቃውሞ ካቀረቡትም መካከል የሪፐብሊካን ሴናተር ራንድ ፓውል አንዱ ሲሆኑ ስምምነቱ ውድቅ እንዲደረግ ሞክረው እንደነበር ነው የወጣው መረጃ የገለጸው። በርካታ የዴሞክራት ፓርቲ ሴናተሮችም ከሪፐብሊካኑ ተወካይ ጎን በመቆም ስምምነቱ ውድቅ እንዲደረግ ሞክረው የነበረ ቢሆንም ነገር ግን ሊጸድቅ ችሏል። ተቃዋሚዎቹ የአሜሪካ ኩባንያዎች የሰብአዊ መብት በመጣስ ብዙ ክብረ ወሰን ላለባቸው ሀገራት እንደዚህ አይነት መሳሪያዎችን በገፍ መሸጥ እንደሌለባቸው ማንሳታቸውንና ክርክር መካሄዱም የወጣው መረጃ መጠቆሙን ሮይተርስ አስነብቧል። የአሜሪካው ፕሬዝደንት ጆ ባይደን የመሳሪያ ሽያጭ ስምምነቱ ጥር ላይ ከተደረገ በኋላ ሀገራቸው በግብጽ የሰብአዊ መብት ሁኔታ ካላሻሻለች ስምምነቱን እንደሚይዙት ገልጸው እንደነበር አይዘነጋም። ባይደን ይህንን ያሉት የ130 ሚሊዮን ዶላር ሽያጭ ስምምነትን በተመለከተ በሰጡት መግለጫ ነበር። የጦር መሳሪያ ሽያጭ ስምምነቱ የጦር አውሮፕላኖችን፣ አጋዥ መሳሪያዎችንና የጥገና መሳሪያዎችን እንዲሁም በርካታ የቴክኒክ ድጋፍን ጭምር ያካትታል። ይህንን የጦር መሳሪያ ሽያጭ በዋናነት የሚያከናውነው ሎክሄድ ማርቲን የተባለ ኩባንያ መሆኑ ነው የተሰማው። በሌላ ዜና በትግራይ ክልል የተከሰተውን አስቸጋሪ ሁኔታና የህወሓት ቡድንን በመቃወም የክልሉ ነዋሪዎች ከትግራይ ክልል የተለያዩ ከተሞች ወደ አጎራባች የአማራ ክልል አካባቢዎች በመሰደድ ላይ መሆናቸው የተገለጸ ሲሆን የህወሓት ቡድን አመራሮች ግን ይህንን በመካድ ነዋሪዎቹ በተፈጠረ አስቸጋሪ ሁኔታና ህወሓትን በመቃወም ሳይሆን ይልቁንም ቤተሰቦቻቸውን ለመፈለግ ወደ አጎራባች አካባቢዎች ተንቀሳቅሰዋል የሚል አስተያየት ሰጥተዋል። ቀደም ሲል ከአጎራባች ከተሞችና ቀበሌዎችም ከሚመጡ ነዋሪዎች በተጨማሪ ከትግራይ ክልል መሀል ከተሞች የሚመጡ ነዋሪዎችም በብዛት መኖራቸው የተገለጸ ሲሆን በተለይ ከዋጃ ጥሙጋና አላማጣ አካባቢዎች በጸጥታ ስጋት ወደ ከተማዋ ከሚገቡት ተፈናቃዮች በተለየ ከመሃል ትግራይ መምጣታቸው የተነገረላቸው ከ200 በላይ የሚሆኑት ነዋሪዎችም በትግራይ ክልል ያለውን አስቸጋሪ ሁኔታ እንዲወጡ እንዳስገደዳቸው መናገራቸው ተጠቁሟል። የቆቦ ከተማ አስተዳደር ከንቲባ አቶ ሰኢድ አባተ ጉዳዩን በሚመለከት በሰጡት አስተያየት ከመቀሌ ከአክሱም ከተሞችም ጨምሮ ከትግራይ ክልል የሚመጡ ነዋሪዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። ቁጥራቸውን ከብዛቱ የተነሳ በትክክል ለማወቅ አስፈላጊውን ማጣራት እያደረግን ነው ብለዋል። ለመፈናቀላቸው ዋነኛ ምክንያት የሆነው ጉዳይና የግለሰቦቹን ማንነት በሚመለከት በቀጣይ ምርመራዎችን እንደሚደረጉ ያስታወቁ ቢሆንም የትግራይ ክልል የውጭ ግንኙነት አስተባባሪ የሆኑት አቶ ዮሐንስ አብርሃም በበኩላቸው ለአሜሪካ ድምጽ ራዲዮ ሲናገሩ መንግስት ወደ ትግራይ ክልል የሰብአዊ እርዳታ እንዳይደርስ ማገዱን ተከትሎ በክልሉ ረሃብ የተከሰተ ቢሆንም ነዋሪዎችም በዚህ ምክንያት ወደ አጎራባች ከተሞችና ሀገራትም ተሰደዋል በሚል የሚሰራጭ መረጃ ግን ሐሰተኛ ነው፣ አልተሰደዱም ብለዋል። ላለፉት 16 ወራትም ሙሉ በሙሉ ተዘግታ በቆየችው ሲሉ በገለጿትና አሸባሪው የህወሓት ቡድን በመነሳት ጥቃት በሚፈጽምበት የትግራይ ክልል ከቅርብ ጊዜ ወዲህ ወደ ክልሉ የሚገባ የምግብም ሆነ መድኃኒት ባለመኖሩ በትግራይ ክልል በኢትዮጵያና ኤርትራ መንግስት የተፈጠረው እጅግ አስቸጋሪ ሁኔታ አለ ያሉት አስተባባሪው፣ የክልሉ ነዋሪዎችም በተከሰተው ረሃብ ምክንያት ክልሉን ለቀው አልወጡም ሲሉ፣ ነገር ግን ቤተሰቦቻቸውን ለማግኘትና ለማፈላለግ በተወሰነ መልኩ ነዋሪዎች ወደ አማራ ክልል ራያና ሌሎችም አካባቢዎች ከመንቀሳቀሳቸው ባሻገር በደረሰባቸው ችግርና ህወሓትን በመቃወም ምክንያት ምግብ ለማግኘት ክልሉን ለቀው የወጡ ነዋሪዎች የሉም ሲሉ ክደዋል። ይሁንና የህወሓት ቡድን በ10 ኪሎ ሜትር ርቀት ላይ በሚገኝባት የቆቦ ከተማ ከመቀሌና ሽሬ እንዲሁም ሌሎችም የትግራይ ክልል አካባቢዎችም ተፈናቅለው የሚመጡ ነዋሪዎች መኪኖች ከተማዋን ከማጨናነቃቸውን ባለፈ በነዋሪው ላይ ከፍተኛ ስጋት መደቀናቸውን ከተማዋ ውስጥ የሚገኙ የዓይን እማኞችም የገለጹ ሲሆን፣ በረሃብና በትግራይ ክልል ያለው የህወሓት የሽብር ቡድን አሁን ያለው አስተዳደር አልተመቸንም የሚል ተቃውሞ ያቀረቡ የመቀሌ፣ የአዲግራት፣ የሽሬ፣ የአክሱም ነዋሪዎች በገፍ ወደ አማራ ክልል መግባታቸው ተገልጿል። ይህንን ሁኔታ በተመለከተ ጥያቄ የቀረበላቸው የዓለም አቀፉ ቀይ መስቀል ኮሚቴ ኮሚሽን ስራ ኃላፊ አቶ ዘውዱ አያሌው በበኩላቸው ተቋሙ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በሀገሪቱ የተለያዩ ክፍሎች የአስቸኳይ ጊዜ እርዳታ ለሚያስፈልጋቸው ወገኖች ድጋፍ የማዳረስ ስራ እየሰራ እንደሚገኝ ጠቅሰው፣ በተመሳሳይ በቆቦ አካባቢ ሰብአዊ ድጋፍ ለሚያስፈልጋቸው ከ12,000 በላይ ተፈናቃዮች እንደ ሩዝ፣ አተር፣ ዘይትና ጨው የመሳሰሉ የምግብ ድጋፎችን እያቀረብን ነው ብለዋል። አቶ ዘውዱ አክለውም ከትግራይ ክልል በገፍ እየተፈናቀሉ ወደ አማራ ክልል እየገቡ ነው የተባሉትን ተፈናቃዮች በሚመለከት በርካታ መረጃዎች እንደደረሳቸው አረጋግጠው፣ ነገር ግን የተፈናቃዮቹ ብዛት ምን ያህል እንደሆነ እስካሁን እንዳላወቁ ገልጸዋል። ይህንን በሚመለከትም ተቋሙ የራሱን ሰራተኞች በመላክ አስፈላጊውን ማጣራትም እስከሚያደርግ ድረስ ግምታዊ አስተያየታቸውን ከመስጠት መቆጠባቸውን ነው የአሜሪካ ድምጽ ራዲዮ የዘገበው። በመጨረሻም ሆን ተብለው የተፈጸሙትን ሳይጨምር በጦርነቱ በአማራና አፋር ክልሎች 403 ንጹሐን ዜጎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ዛሬ አስታወቀ። በህወሓት ኃይሎች በአማራና አፋር ክልሎች 346 ንጹሐን ሰዎች ከዳኝነት ውጪ መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ በሰጠው መግለጫ አስታውቋል። ኢሰመኮ በህገወጥ መንገድ ከተገደሉት በተጨማሪ 309 ሰዎች ከባድና ቀላል የአካል ጉዳት ደርሶባቸዋልም ብሏል። ግድያውም በህወሓት ኃይሎችና በመከላከያ ኃይሎች መካከል በተደረገው ጦርነት የተፈጸመ ግድያ ነው ብሏል። ኮሚሽኑ በአማራና አፋር ክልሎች ያካሄደውን የምርመራ ሪፖርት ዛሬ አርብ መጋቢት 2 ቀን 2014 ዓ.ም በይፋ ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥቷል። በሰሜን ኢትዮጵያ አማራና አፋር ክልሎች በተካሄደው ጦርነት ላይ በተሳተፉ ኃይሎች 403 ንጹሃን ዜጎች እንደተገደሉ ኢሰመኮ በምርመራው ሪፖርቱ ገልጿል። እንዲሁም እነዚህ የጦርነቱ ተሳታፊዎች ከተገደሉት በተጨማሪ 309 ሰዎች ላይ ከባድና ቀላል የአካል ጉዳት እንደደረሰባቸው ነው ያስታወቀው። እንደ ኢሰመኮ የዛሬ መግለጫ ከሆነ የህወሓት ኃይሎች ዓለም አቀፍ የጦር ወንጀልንና በሰብአዊነት ላይ የተፈጸመ ወንጀልን ሊያቋቁም በሚችል ሁኔታ የእገታ፣ የአስገድዶ መሰወር ተግባራትም ጭምር እንደፈጸሙ የኢሰመኮ የዛሬው ሪፖርት ይፋ አድርጓል። የህወሓት ኃይሎች በሁሉም ክልሎችም 346 ንጹሐን ዜጎችን ከህግ ወይም ከዳኝነት ውጪ በህገወጥ መንገድ መግደላቸውን ሪፖርቱ በዛሬው ዕለት ይፋ አድርጓል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።